أسمعي ليلي نشيدي واملئي قلبي سرورا وله اللحن أعيدي، وله اللحن أعيدي. يا زهور الروض ميدي، أسمعي ليلي نشيدي واملئي قلبي سرورا وله اللحن أعيدي. يا زهور الروض ميدي، أسمعي ليلي نشيدي واملئي قلبي سرورا وله اللحن أعيدي، وله اللحن.
አሰላሙ አለይኩም።
በደስታ ነው። ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ በዘመናዊ የሕክምና መሳሪያዎችና በጥርስ ሕክምና ዘርፍ ብቃት ባላቸው ባለሙያዎች የ full ceramics ና metallo ceramic ስራዎችን ጥርት አድርጎ ይሰራል። አጠቃላይ የአፍ ውስጥ ንጽህና አጠባበቅ ልዩ ትምህርት መስጠቱ መለያው ነው። ጥርሶትን ማስሞላት፣ ማጽዳት፣ የተበላሸውን ማስነቀል እንዲሁም ጥርስን ከወርቅ ወይም ያለ ወርቅ ማሰራት ሲያሻው ወርቅ ሳይታይ blended bridge ለማሰራት አሊያም ወጪና ገቢ ጥርሶችን መትከል፣ በተፈጥሮ ወጣ ገባ ያሉ ጥርሶችን በቀላሉ ለማስተካከል ወደ ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ ያምሩ። ቁጥር 1 ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ፣ 22 አካባቢ የሚያመቸው ከሆነ ሌክስ ፕላዛ ህንፃ ላይ ይገኛል። መኖሪያው አዳማ ከተማ ከሆነ ደግሞ መናኸሪያ ኖክ አጠገብ መሐመድ ኑር ህንፃ ላይ ይገኛል። እሁድና በበዓል ቀናት አገልግሎት ይሰጣል። ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ።
በዛሬው ፕሮግራማችን ይዘንላችሁ የቀረብነው የብዙዎች ችግር ስለሆነው በተለምዶ አውድቅ በሳይንሱ አጠራር ደግሞ epilepsy ስለተባለው ይሆናል። የዛሬው እንግዳችን ራሳቸውን በሚያስተዋውቁበት ፕሮግራማችንን እንጀምራለን።
ስሜ ዶክተር አባስ ከማል መሐመድ ይባላል። የስራ ድርሻዬ በመካኒሳ በሚገኘው ጃስሚን የአዋቂዎችና የህፃናት ስፔሻላይዝድ ክሊኒክ የውስጥ ደዌ ስፔሻሊስት ነኝ።
በቀጥታ ወደ አውድቅ ወይንም epilepsy ከመግባታችን በፊት እንደ መንደርደሪያ ይሆንን ዘንድ የማዕከላዊ የነርቭ ስርዓታችንን መመልከት ይኖርብናል።
ዋናው ርዕሳችን ወደ epilepsy ከመግባቴ በፊት የ central nervous system ወይም በአማርኛው የማዕከላዊ ስርዓተ ነርቭን ስሪትና በተለይ ደግሞ የአንጎልን ጥቅሞች ባጭሩ እገልጻለሁ። ያው ማዕከላዊ ስርዓተ ነርቭ ተብሎ የሚጠራው አንጎልንና ሀብለ ሰረሰርን የሚያጠቃልል ሲሆን ይህ ስም የተሰጠው ለምንድን ነው? ከሁሉም የሰውነታችን ክፍል የተቀበለውን መልእክት በማቀናጀትና መልሶ ትዕዛዝ በማስተላለፍ ሁሉንም የሰውነታችንን ክፍል በበላይነት ስለሚቆጣጠር ነው። ይህ ማዕከላዊ ስርዓተ ነርቭ በሰውነታችን የኋላ ከረጢት ወይም dorsal cavity ውስጥ የሚገኝ ሲሆን አንጎል በራስ ቅል ውስጥ፣ ሀብለ ሰረሰር ደግሞ በጀርባ አጥንት ውስጥ ይገኛል። እነዚህ arachnoid ቀጥሎ ደግሞ dura mater የሚባል ከ arachnoid ም የጠነከረ ሽፋን አለ። እነዚህ ሽፋኖች እንግዲህ ያው አንጎልንም ሆነ ሀብለ ሰረሰርን የሚከላከሉ ሽፋኖች ናቸው። በእያንዳንዱ ሽፋን መሃል ደግሞ ክፍት ቦታ አለ። ለምሳሌ በ pia ና በ arachnoid mater መካከል ክፍተት አለ። በ arachnoid እና በ dura መካከልም ክፍተት አለ። በተለይ በ pia ና በ arachnoid መካከል ያለው ክፍተት ላይ ምን አለ? ፈሳሽ አለ። Cerebrospinal fluid የሚባል ፈሳሽ አለ። ይህ ፈሳሽ እንደ cushion ነው የሚያገለግለው፣ ማለት እንደ ትራስ ማለት እንችላለን። ያው አንጎላችን ወዲና ወዲህ እንዲንቀሳቀስ ወይም የሆነ ጉዳት በሚደርስብን ጊዜ፣ ግጭት በሚደርስብን ጊዜ ያው እንደ መከላከያ ያገለግላል ማለት ነው። አንጎልን እንግዲህ ስንመለከት ያው በውስጡ ወደ 100 ቢሊየን የሚደርሱ የነርቭ ሴሎች ያሉት ነው። የአንድ ሰው አንጎል በአማካይ ከ1.3 እስከ 1.5 ኪሎ ግራም ይመዝናል። እነዚህን ኒውሮኖች ማለትም ወደ 100 ቢሊየን የሚደርሱ የነርቭ ሴሎች የሚያገናኙ ደግሞ በትሪሊየን የሚቆጠሩ ገመዶች አሉ። እነዚህ synapses ይባላሉ።
አንጎል ያው አንጎል ብለን ብንጠራውም እንደ አንድ ሶስት ዋና ዋና ክፍሎች አሉት። የመጀመሪያው የፊተኛው አንጎል ወይም forebrain ይባላል። ሁለተኛው ደግሞ midbrain ወይም የመካከለኛው አንጎል ይባላል። ሶስተኛው ደግሞ የኋለኛው አንጎል ወይም hindbrain ይባላል። የፊተኛው አንጎል ያው ዋናው እና ትልቁ ነው። ቸውን ስንመለከት ደግሞ የግራው cerebral hemisphere ብዙ ጊዜ ነገሮችን የማመዛዘን እና የመተንተን ችሎታ እንደዚሁም ንግግር ጋር የተያያዘ ሲሆን የቀኙ ደግሞ ከተሰጥኦ ዝንባሌና የፈጠራ ችሎታ ጋር ይያያዛል። ሌላው ቀኝ እጃቸውን ለሚጠቀሙ ሰዎች ቋንቋን ሙሉ በሙሉ የሚቆጣጠረው የግራው cerebral hemisphere ነው ወይም dominant hemisphere ይባላል። ግራኝ ለሆኑ ሰዎች ግን ይህ የግራው cerebral hemisphere dominant የሚሆንበት ወይም ንግግርን የሚቆጣጠረው 70% ብቻ ነው። ማለት ምን ለማለት ፈልጌ ነው? 15% የሚሆኑ ግራኞች ላይ የቀኝ cerebral hemisphere ንግግርን ይቆጣጠራል ማለት ነው። እያንዳንዱ cerebral hemisphere ደግሞ የግራውም የቀኙም አራት ንዑስ ክፍሎች አሉት። የመጀመሪያው እዚህ ፊት ለፊት ያለው frontal lobe ይባላል። ከዛ ደግሞ ሁለተኛው እዚህ ጋር ያለው temporal lobe ይባላል። ከዚህ ከ temporal ከፍ ብሎና ወደ ኋላ የሚገኘው ደግሞ parietal lobe ይባላል። ከበስተኋላ ደግሞ ያለው occipital lobe ይባላል። እንግዲህ እነዚህ እያንዳንዱ lobe ኦች የራሳቸው የሆነ ስራ አላቸው ማለት ነው። ፊት ለፊት ላይ ያለው frontal lobe ያው ግንዛቤን፣ አስተሳሰብን፣ አካባቢን መገንዘብንና እንቅስቃሴን የሚቆጣጠረው ነው። Temporal lobe ደግሞ የማስታወስ ችሎታን፣ ማሽተትን፣ ፊት መለየትንና ከ parietal lobe ጋር አንድ ላይ በመሆን ቋንቋ የመረዳት ችሎታንም ይቆጣጠራል። ከዛ ይሄ parietal lobe የሚባለው ነው። ይሄ ስሜቶችን የንክኪ፣ የህመም ስሜት፣ የእጅ ጽሁፍን እንደዚሁም ቅድም እንዳልኩት ከ temporal lobe ጋር በመሆን ደግሞ ቋንቋ የመረዳት ችሎታን ይቆጣጠራል። የመጨረሻው ይሄ occipital lobe ደግሞ ማየትን ነው የሚቆጣጠረው። ለምሳሌ አንድ ሰው occipital lobe ላይ ችግር ቢፈጠርበት አይኑ normal ሆኖ ግን ማየት ላይችል ይችላል ማለት ነው። Okay፣ እንግዲህ የነዚህ የእያንዳንዱ lobe ስራ ይሄ ነው። ሌላው cerebrum ወይም የፊተኛው አንጎል ዋናው part የውጭው ክፍል cortex ይባላል። ያው ግራጫ color ስላለው gray matter ተብሎም ይጠራል። በአብዛኛው የነርቭ ሴሎች የተከማቹበት እና እጥፍጥፍ ያሉና ሰርጎድ ያሉ ቦታዎች ያሉት ነው። የውስጡ ክፍል ደግሞ በ myelin በሚባል fatty ነገር የተሸፈኑ የነርቭ ገመዶች ስብስብ ነው እና ነጭ ነው። ያ white matter ይባላል። ይሄ እንግዲህ ስለ የፊተኛው አንጎል ወይም forebrain ነው። ከዛ ቀጥሎ ሁለተኛው መሃለኛው አንጎል ወይም midbrain የሚባለው ነው። ይህ አንጎል ያው ለእይታ፣ ለመስማት፣ ለእንቅስቃሴ፣ ለንቃት እንደዚሁም ለመተኛት እና ለመንቃት አስተዋጽኦ የሚያደርገው የአንጎል part ነው። በመጨረሻ የኋለኛው የአንጎል ክፍል ወይም hindbrain። Hindbrain ሶስት ዋና ዋና ክፍሎች አሉት። Medulla፣ medulla oblongata፣ pons እና cerebellum የሚባሉ ሶስት ክፍሎችን ይይዛል። Medulla oblongata ያው ወሳኝ የሆኑ የሰውነት ስርዓቶችን የሚቆጣጠር ነው። ለምሳሌ አተነፋፈስን፣ የልብ ምትንና ይሄ ስርዓተ ልመትን digestive system ን የሚቆጣጠር ነው። Pons ደግሞ የፊተኛውን forebrain ን ከ cerebellum ጋር የሚያገናኝ ነው። እንደገና ደግሞ የእንቅልፍ ንቃት ዑደትንም ይቆጣጠራል pons። የመጨረሻው የ hindbrain part cerebellum የሚባለው ነው። ይሄ እንግዲህ በተለምዶ ትንሹ አንጎል ተብሎ የሚጠራው ነው part ነው። ረሃብን፣ ጥማትን የሚቆጣጠር part ነው hypothalamus። ሌላው thalamus ያው ትኩረትን እንደዚሁም ደግሞ ስሜቶችን የሚቆጣጠር የአንጎል part ነው። እንግዲህ grossly አንጎል ይህን ይመስላል።
ሌላው የአንጎል ሴሎች ወይም ኒውሮኖች ቅድም እንደተናገርኩት ወደ 100 ቢሊየን አካባቢ የሚደርሱ ሲሆን ምንድነው የተለያዩ የስሜት ህዋሳት ከውጫዊውና ከውስጣዊው የሰውነት ክፍል በመልእክት አድራሽ ወይም afferent ነርቮች አማካይነት የሚልኩላቸውን መልእክቶች ካጠናቀሩ በኋላ እንደ ሁኔታው በመልስ ሰጪ ነርቮች ወይም efferent nerves አማካይነት ወደ ሰውነት ክፍል መልእክት ያስተላልፋሉ ማለት ነው። በዚህ ሁኔታ ነው በርከት ያሉና ከፍተኛ የቅንብር ስርዓት ያላቸውን ድርጊቶች እንድንፈጽም የሚያስችሉን ማለት ነው። ለምሳሌ የአይን መርገብገብ፣ ንግግር፣ የተለያዩ የሰውነት እንቅስቃሴዎች እነዚህ በሙሉ በዚህ ውስብስብ በሆነ መልኩ ነው ማለት ነው። እና ይህ epilepsy ከጥንት ጀምሮ የሚታወቅ ህመም ነው። እና ቅድሚያ የታወቀው ከዛሬ 3000 ዓመት በፊት ሜሶፖታሚያ ውስጥ ነው። ሜሶፖታሚያ ማለት ያው የአሁኒቱ ኢራቅ ማለት ነው። እዛ ነው የታወቀው። ግን ከጨረቃ አማልክት ቁጣ ጋር ያያይዙት ነበር ሰዎች ያኔ ማለት ነው። ከዛ በኋላ ይሄ በጥንት ግብፃውያን እንደዚሁም ቻይናውያንና ህንዳውያን ዘንድም በሽታው ይታወቅ ነበር። እነሱም ግን ከፈጣሪ ዘንድ የመጣ መቅሰፍት ነው ብለው ያምኑ ነበረ። ስለ epilepsy መቅሰፍት አለመሆን ለመጀመሪያ ጊዜ በመጥቀስ የመጀመሪያውን መጽሐፍ የጻፈው ያው የሕክምና አባት ተብሎ የሚጠራው ሂፖክሬትስ ነው። ምንም እንኳን ለ epilepsy የሰጠው ምክንያት ትክክል ባይሆንም ማለት ነው። እንግዲህ ከዛሬ 2500 ዓመት በፊት ማለት ነው። ያው epilepsy ማለት እንግዲህ በሕክምና ትርጉሙ ምንድነው? በተለያዩ ጊዜ የሚከሰቱ ተደጋጋሚ የሆኑ ምክንያት አልባ seizure ኦችን የሚያስከትል በሽታ ነው። Seizure ማለት እንግዲህ በኋላ እጠቅሰዋለሁ ምን ማለት እንደሆነ። የአንድ seizure መከሰት ወይም ግልጽ በሆነ ምክንያት የሚከሰቱ ተደጋጋሚ seizure ኦች epilepsy አይባሉም። አንደኛ epilepsy ለመባል ይሄ seizure ኡ ሁለትና ከሁለት በላይ መሆን አለበት። ሁለተኛ ደግሞ ግልጽ የሆነ ምክንያት መኖር የለበትም። ለምሳሌ አንድ ሰው በጣም አልኮል የሚወስድ ከሆነ እና አልኮል ድንገት ቢያቆም ሊያንቀጠቅጠው ይችላል። ልክ እንደ epilepsy በሽተኛ ሊያደርገው ይችላል። አሁን ይሄን epilepsy አንለውም። ለምን? አንድ ጊዜ ብቻ ነው፣ ምክንያት አለው። ወይም ደግሞ አንዳንድ ጊዜ የስኳር ህመምተኞች ስኳራቸው በጣም ከመጠን በላይ ሲወርድ ልክ እንደ epilepsy በሽተኛ ሊያንቀጠቅጣቸው ይችላል፣ ሊያንዘፈስፋቸው ይችላል። ይሄንንም epilepsy አንለውም ማለት ነው። Seizure ምንድን ነው? Seizure ማለት ጊዜያዊና ቅጽበታዊ በሆነ አንጎል ወይም cerebrum ውስጥ ድንገት በሚከሰት የተዛባና ከፍተኛ የሆነ የኤሌክትሪክ ፍሰት ሞገድ ሳቢያ የሚከሰት የአንጎል ስራ መስተጓጎል ነው። ስለዚህ በዚህ የተነሳ seizure ሊያንዘፈዝፈን ወይም ሊጥለን ወይም ደግሞ ያልተለመደ አይነት ባህሪ እንድናሳይ ሊያደርገን ይችላል። በተለያየ ጊዜ የተከሰተ ሁለትና ከሁለት በላይ ምክንያት አልባ seizure ሲኖር epilepsy ወይም አውድቅ ፍሰት ወደ ሌላው የአንጎል ክፍል በመዛመት አንጎል እንደ ወትሮ የሚሰራውን ስራ እንዳይሰራ ስለሚያደርግ ነው ይሄ epilepsy የሚከሰተው ማለት ነው። ነገር ግን እነዚህ የነርቭ ሴሎች ለምን ከቁጥጥር ውጪ የሆነ የኤሌክትሪክ ፍሰት እንደሚያጋጥማቸው በውል የሚታወቅ ምክንያት የለም። ግን እንደ ቤተ ሙከራ ግኝት ግን ምንድነው ይህ የሚሆንበት ምክንያት? በአንጎላችን ውስጥ ሁለት ተቃራኒ ስራ የሚሰሩ ፈሳሾች አሉ። Neurotransmitters ይባላሉ። አንደኛው አነቃቂ አስተላላፊ ፈሳሽ ወይም excitatory neurotransmitter ይባላል። ሁለተኛው ደግሞ አለዛቢ አስተላላፊ ፈሳሽ ወይም inhibitory neurotransmitter ይባላል። የነዚህ ሁለት ተቃራኒ የሆኑ ፈሳሾች እንትን መጠን ሲዛባ ነው ወይም በሌላ አነጋገር የአነቃቂው አስተላላፊ ፈሳሽ ማየልና የአለዛቢው አስተላላፊ ፈሳሽ መጠን ማነስ ነው። እነዚህ የነርቭ ሴሎች ከአቅም በላይ ወይም ከቁጥጥር ውጭ የሆነ የኤሌክትሪክ ንዝረትና ፍሰት እንዲፈጥሩ የሚያደርጋቸው።
በአይነትና በልዩነት ይከፋፍሉታል።
Epilepsy የተዘበራረቀውና ከቁጥጥር ውጭ የሆነው የኤሌክትሪክ ፍሰት ከየትኛውና ከምን ያህሉ የአንጎል ክፍል ነው የተነሳው በሚለው በሁለት ዋና ዋና ክፍሎች ይከፈላል። የመጀመሪያው ማለት ከቁጥጥር ውጭ የሆነው የኤሌክትሪክ ፍሰት ወይም ንዝረት ውስን ከሆነው የአንጎል ክፍል የሚነሳ ሲሆን ከፊል የአእምሮ ክፍል ነው የሚታወቀው ወይም ከፊል የአእምሮ ስራ ነው የሚታወቀው። ይሄም focal epilepsy እንለዋለን። ሁለተኛው ደግሞ በርከት ካለ የአንጎል ክፍል ሲነሳ አጠቃላይ የሆነ የአእምሮ ስራ መታወክ ይፈጠራል። ይሄ generalized epilepsy ይባላል። እንግዲህ ሁለቱ ናቸው ዋና ዋና የ epilepsy አይነቶች ማለት ነው። በሁለቱ የ epilepsy አይነቶች መካከል ያለው ዋናው ልዩነት ደግሞ የመጀመሪያው አይነት epilepsy ማለት ውስን ከሆነው የአንጎል ክፍል ብቻ የሚነሳው epilepsy የሚያጋጥማቸው ሰዎች በአብዛኛው ህሊናቸውን አይስቱም። ዝም ብሎ መንዘፍዘፍ ብቻ ነው ማለት ነው፣ ማንቀጥቀጥ ብቻ ነው። ሁለተኛው አይነት ያለባቸው ሰዎች ግን ለተወሰነ ጊዜም ቢሆን ራሳቸውን ይስታሉ። የመጀመሪያው አይነት epilepsy ወይም ውስን ከሆነው የአንጎል ክፍል ላይ የሚነሳው epilepsy አንዳንድ ጊዜ ህሊናን ከሚቆጣጠረው የአንጎል ክፍል ላይ ከተነሳ የሰውየው እንትን ምልክት ማንቀጥቀጥ ብቻ ሳይሆን በመጠኑ ህሊናው ሊደበዝዝ ይችላል። ይህንን complex partial epilepsy እንለዋለን ማለት ነው። ከዛ በተጨማሪ በተደጋጋሚ ሰውየው ከንፈር የመምጠጥ ወይም በተደጋጋሚ ምራቅ የመትፋት ባህሪም ሊያሳይ ይችላል፣ እዚህ complex partial epilepsy ላይ ማለት ነው። እንግዲህ እነዚህ ሁለት ዋና ዋና ክፍሎች ናቸው። ግን ሁለተኛው አይነት epilepsy ማለትም በርከት ካለው የአንጎል ክፍል ከፍተኛ የኤሌክትሪክ ፍሰት ሳቢያ የሚነሳው generalized epilepsy ስድስት ንዑስ ክፍሎች አሉት። እነዚህ ስድስት ንዑስ ክፍሎች tonic clonic የመጀመሪያው ነው። ሁለተኛው absence epilepsy የሚባለው ነው። ሶስተኛው tonic፣ አራተኛው clonic፣ አምስተኛው atonic እና ስድስተኛው myoclonic የሚባሉ epilepsy አይነቶች ናቸው።
ሁሉም ህመም ማለት ይቻላል የራሳቸው የሆነ ልዩ ምልክት አላቸው። አንዳንድ ህመሞች ደግሞ ተመሳሳይ ምልክት ሊያሳዩ ይችላሉ። የዛሬው ርዕሳችን የሆነው epilepsy በሰውነታችን ላይ የሚያሳያቸውን ዋና ዋና ምልክቶች እንመልከት።
የ epilepsy መገለጫ ያው ቅድም ለመናገር ሞክሬያለሁ፣ ሁለትና ከሁለት በላይ የሆኑ ተደጋጋሚ seizure ኦች መከሰት ነው ብያለው። አዎ፣ seizure ማለት እንግዲህ ጥሬ ትርጉሙ መንቀጥቀጥ ወይም ማንዘፍዘፍ እንበለው። ያው ለማስረዳት ሰው እንዲመቸኝ ማለት ነው፣ ሰው እንዲገባው ለማድረግ seizure ማለት ያው መንቀጥቀጥ በሚለው እንያዘው። ሁለት ሶስተኛ የሚሆኑት አነሳሳቸው ምንድነው? መጀመሪያ ውስን ከሆነው የአንጎል ክፍል ላይ ችግር ይፈጠርና ከዛ ወደ ሌላ የአንጎል ክፍል ይሰራጫል። ይሄ ማለት focal epilepsy with secondary generalization የሚባለው አይነት ማለት ነው። አንድ ሶስተኛ የሚሆኑት ደግሞ ሲጀመርም በርከት ካለው የአንጎል ክፍል የሚነሱ ናቸው። Primary generalized epilepsy ማለት ነው። አሁን ውስን ከሆነው የአንጎል ክፍል የሚነሳው ወይም focal epilepsy ምልክቶች ምን ምን እንደሆኑ እጠቅሳለሁ ማለት ነው። እዚህ ላይ focal epilepsy ላይ ዋናው ይሄ ማንዘፍዘፉ ከመምጣቱ በፊት ለታማሚው ብቻ የሚሰሙ ቅድመ ማስጠንቀቂያ ስሜቶች አሉ። እነዚህ aura ተብለው ይጠራሉ። ለምሳሌ ታማሚው አይኑ ፊት ለፊት ላይ ብልጭታ ነገር ሊታየው ይችላል፣ ወይም zigzag መስመር ሊታየው ይችላል፣ ወይም አይኑ ላይ ብዥ ሊልበት ይችላል፣ ወይም ደግሞ ያልተለመደ አይነት ሽታ ይሸተዋል። ጠንከር ያለ ሽታ ወይ ይሄ ጎማ ሲቃጠል የሚኖረው አይነት ሽታ ወይም የነጭ ጋዝ አይነት ሽታ ይሸተዋል፣ ወይም ያልተለመደ አይነት ድምፅ ይሰማዋል።
ከዛ በኋላ ይህ ከተሰማው ከተወሰኑ ሰከንዶች ወይም ደቂቃ በኋላ ዋናው ይሄ ማንዘፍዘፍ ስሜት ይሰማዋል ማለት ነው። ሌላው ይሄ aura ብለን ወይም ቅድመ ማስጠንቀቂያ ምልክቶች ከምንላቸው ውስጥ በግማሽ የሰውነት ክፍል ላይ የመደንዘዝ ስሜት፣ ግን ብዙ ጊዜ እጅን የሚቆጣጠረው የአንጎል ክፍልና ፊትን የሚቆጣጠረው የአንጎል ክፍል ስለሚቀራረቡ ከእጁ ጋር አብሮ ፊቱም ይንቀጠቀጣል እና ሙሉ ሰውነቱ ላይሆን ይችላል፣ በአንድ በኩል ብቻ ሊሆን ይችላል። ይሄኛው ማለት ነው። አንዳንድ ጊዜ እጅ ላይ ለምሳሌ የሆነች ቦታ ላይ ማንቀጥቀጡ ይነሳና ከዛ ቀስ እያለ ወደ ላይ ይሄዳል፣ እየተሰራጨ ማለት ነው። ይሄ Jacksonian march ይባላል። ከአንድ ቦታ ወደ እንትን መሄድ ማለት ነው። ያው በገለጸው ለመጀመሪያ ጊዜ በገለጸው ሳይንቲስት ስም ማለት ነው። አንዳንድ ጊዜ ደግሞ ምን ይከሰታል? እዚህ focal epilepsy ላይ ይሄ ሲንቀጠቀጥ የነበረው የሰውነት ክፍል ለተወሰኑ ደቂቃዎች ወይም ሰዓታት አልሰራም ሊል ይችላል። Paralyzed ሆኖ ሊቆይ ይችላል። ይሄ Todd's paralysis ይባላል። ይሄ እንግዲህ የ focal epilepsy ወይም ውስን ከሆነው የአንጎል ክፍል ችግር ምክንያት የሚመጣው epilepsy ምልክት ነው። ሌላው እዚህ ላይ ሊከሰቱ የሚችሉ ምልክቶች የ automatism የሚባል ቀላልና ተደጋጋሚ የሆኑ ከቁጥጥርህ ውጭ የሆኑ እንቅስቃሴዎች ሊኖሩት ይችላል ታማሚው። ለምሳሌ ደጋግሞ ከንፈሩን የመምጠጥ ሁኔታ፣ እንዲህ የማመንዠክ ወይም ደጋግሞ ምራቅ የመትፋት፣ ካለምንም ውጫዊ ተጽዕኖ የሚከሰት ተደጋጋሚ የአይን መርገብገብ፣ ያው tonic clonic የሚባለው ነው። እንዲያውም 10% የሚሆኑት የ epilepsy ታማሚዎች እንደዚህ አይነቱ epilepsy ነው ያላቸው። አብዛኛዎቻችን እናውቀዋለን በተለያዩ ምክንያት። ለምሳሌ epilepsy ባይሆንም በስኳር መውረድ ምክንያት ወይም በሌላ ምክንያት የሚከሰተው አይነት epilepsy ም ይሄኛው ነው። Tonic clonic ማለት ምን ማለት ነው? Tonic clonic ሁለት ሁኔታዎች ነው ያሉት። የመጀመሪያው tonic phase ነው። ይሄ ከ10 እስከ 20 ሰከንድ የሚቆየው ነው። Tonic ማለት ሰውነቱ በሙሉ ግትርትር ይላል። እጅና እግሩ እንደዚህ ግትርትር ይላል። ጀርባው እንደዚህ እጥፍ ይላል። ለዚህ ነው ልክ የሰውነቱ ጡንቻዎች በሙሉ ግትርትር ስለሚሉ፣ በተለይ የደረት ጡንቻዎች ግትርትር ስለሚሉ ሰውየው ሲቃ ድምጽ ያሰማል። እንደገና ደግሞ የዚህ የመንጋጋ ጡንቻዎች ግትርትር ስለሚሉ ነው ምላሱ የሚነከሰው። እንደገና ደግሞ እዚህ ጉሮሯችን ላይ ያሉ ጡንቻዎች ግትርትር ስለሚሉ ጉሮሮ አካባቢ ያለው ፈሳሽ ወደ አፍ ውስጥ በመምጣት ይጠራቀማል እና አረፋ ወይም ምራቅ የሚደፍቁትም በዚህ ሳቢያ ነው ማለት ነው። ይሄ ምን ይባላል? Tonic phase የሚባለው ይሄ ነው። ልክ ይሄ ነገር ከተከሰተ ከ10 ወይም ከ20 ሰከንድ በኋላ clonic የሚባለው phase ይመጣል። እዚህ ጋር ምንድነው? መንቀጥቀጥ ማለት ነው። ቅድም ግትርትር ማለት ነበረ። አሁን continuous የሆነ መንቀጥቀጥ ይመጣል ማለት ነው። ይሄ ከ30 እስከ 60 ሰከንድ የሚቆይ የሰውነት መንቀጥቀጥ ነው ማለት ነው። ይህን ተከትሎ ነው አረፋ መድፈቅ፣ ሽንት ማምለጥ የሚከሰተው ማለት ነው። ከዚህ በኋላ ምን ይሆናል? ሰውየው ከ10 እስከ 30 ደቂቃ ለሚቆይ ጊዜ ስምጥ ያለ ራስን አለማወቅ ወይም እንቅልፍ ውስጥ ይገባል። ይሄ ከእንቅጥቃጤው በኋላ የሚመጣው ነው፣ post ictal phase የሚባለው ማለት ነው። ከዛ በኋላ ይነቃል። ሲነቃ ትንሽ መደናበር ሁኔታ ይታይበታል ማለት ነው። ያው በነገራችን ላይ የ tonic clonic የሚባል ድካም፣ የጡንቻ ህመም፣ ራስ ህመምም ይኖረዋል። ያው በነገራችን ላይ ሁላችሁም እንደምታውቁት በዚህ ሰዓት በሚወድቅበት ጊዜ አካላዊ ጉዳትና አደጋም ሊያጋጥመው ይችላል። ይሄ እንግዲህ tonic clonic የሚባለው በርከት ካለው የአንጎል ክፍል ስራ መዛባት የተነሳ የሚመጣው አይነት እንትን ነው፣ ንዑስ አይነት ነው። ከዛ ሁለተኛው ደግሞ absence seizure የሚባለው ነው።
ይሄ እንግዲህ ስሙ እንደሚያሳየው መንዘፍዘፍ አልባ ነው። ለዚህ ነው epilepsy የሚጥል በሽታ የሚለው ስያሜው የማይሄደው ማለት ነው። ለምን እዚያውን absence seizure ላይ መውደቅ የለም፣ መንዘፍዘፍ የለም እና ታማሚው ምንም አይነት መንዘፍዘፍ አያሳይም። ይሄ absence seizure ወይም absence epilepsy ደግሞ ብዙ ጊዜ የሚታየው እድሜያቸው ከ4 እስከ 8 ያሉ ህፃናት ላይ ወይም ለአቅመ አዳም ወይም ለአቅመ ሔዋን ሊደርሱ ያሉ ማለት ከ12 እስከ 16 ዓመት እድሜ ያላቸው ልጆች ላይ ነው የሚከሰተው። ምልክቱ ምንድን ነው? በቃ ለአጭር ሰከንድ ማለት ነው። ለጥቂት ሰከንድ ከ10 ሰከንድ ላነሰ ጊዜ ልጁ ድንገት ስውር ይላል። ማለት የሆነ ነገር እየሰራ ነበረ፣ ጊዜ እንዳባከነ ይሰማዋል። ማለት በቀን ውስጥ ብዙ ጊዜ ስለሚከሰት ማለት ነው። የሆነ ስራ እየሰራ ያን ስራ በተገቢው ሰዓት አለመጨረስ ስሜት ሊሰማው ይችላል። ወይም ደግሞ ቀን ላይ ሳይተኛ ህልም አየው ብሎ ሊናገር ይችላል። ወይም ደግሞ አስተማሪዎች ናቸው፣ ክፍል ውስጥ ለብዙ ጊዜ ሲያስተምረው የቆየ አስተማሪ በድንገት የልጁ የትምህርት አቀባበል ችሎታ መቀነስና እንትን ማለትን ያስተውልና ይህን ይናገራል። እና ይሄ ነው ይሄ አይነቱ epilepsy ነው እንግዲህ ብዙ ጊዜ ህፃናት ላይ የሚታየውና የማይታወቀው ማለት ነው። ይሄ ያው ማንዘፍዘፍ የሌለው epilepsy ወይም absence seizure የሚባለው ነው። ሶስተኛው ደግሞ atonic። ቅድም tonic clonic ብያለው። Tonic ማለት ግትርትር ማለት ነው ብያለው፣ ለ10 እስከ 30 ሰከንድ የሚቆየው። ሌላ አይነት ደግሞ atonic የሚባል አለ። ይሄ ብዙ ጊዜ አያጋጥምም። ይሄ አንዳንድ ይሄ በዘር የሚተላለፉ የአእምሮ ችግሮች ኖረው የሚያስከትሉት አይነት epilepsy አይነት ነው። ምንድነው atonic? ድንገት ዝልፍልፍ ይልና ይወድቃል ሰውየው። በቃ ሰውነቱ ዝልፍልፍ ብሎ ጡንቻዎቹ የግትርትር ማለት ተቃራኒ ማለት ነው። ዝልፍልፍ ብሎ መውደቅ ነው። አራተኛው ደግሞ tonic ብቻ ድንገት የሚከሰት የሰውነት እንትን ጡንቻዎች እንትን ማለት ነው። ያው ግትርትር ማለት tonic የምንለው አይነት epilepsy ብቻ ነው። Tonic ብቻ ነው። ሌላ ደግሞ አራተኛ clonic ደግሞ ቅድም መጀመሪያ ላይ tonic ከዛ clonic ነው ሁሌ ብዙ ጊዜ የሚያጋጥመን እኛ የምናውቀው ማለት ነው። ለየብቻ ደግሞ tonic አይነት አለ። የሰውነት ጡንቻ ግትርትር የሚያደርገው አይነት epilepsy አለ። Clonic ደግሞ የሚባለው ወቅቱን ጠብቆ የሚደጋገም የግራም የቀኝም የሰውነት እንቅጥቃጤ ማለት ነው። የግራም እንትን አይ ከቅድሙ ከ focal የሚለየው focal በአንድ በኩል ነው። ይሄኛው ግን ግራም ቀኝም ነው። ግን እንቅጥቃጤ ብቻ ነው፣ ምንም ግትርትር ማለት ሳይኖር ማለት ነው። ይሄ አምስተኛው ነው። የመጨረሻው myoclonic የሚባለው ነው። Myoclonic ልክ እንደ clonic ሁሉ እንትን ነው፣ የተወሰነ የሰውነት ጡንቻ እንትን ማለት ነው፣ እንቅጥቃጤ ነው። ግን ይሄ ቅጽበታዊ ነው፣ ለተወሰነች ጊዜ። ይሄ አንዳንድ ጊዜ እንዲያውም normal እንቅልፍ ላይ ሊከሰት ይችላል። ዝም ብሎ እንደ jerk ማለት ነው። ልክ እንደ ቅጽበታዊ የኤሌክትሪክ ንዝረት አይነት ስሜት የሆነች ጡንቻ ላይ ይሰማሃል። ይሄ myoclonic ም ብዙ ጊዜ አያጋጥምም። ስለዚህ እነዚህ ናቸው የ epilepsy አይነቶችና ምልክቶቹ ማለት ነው።
ሰኪና ልዩ የጥርስ ሕክምና ክሊኒክ። በጥርስ ህመም ተሰቃይተዋል? ሐሳብ አይግባው። ወደኛ ዘንድ በመምጣቱ ብቻ ከህመሙ ድነውና የልቦ ደርሶ ይመለሳሉ። ዘመነ ፈራሽ ቴክኖሎጂዎች ላይ ቀድመን በመገኘት የተቦረቦሩ ጥርሶችን መሙላት፣ የተወላገዱትን በ brace ማስተካከል፣ የተሰበረ መንጋጋን መጠገን፣ በወርቅና በክሮሞ ኮባልት መትከል፣ የማያገለግለውን ማስወገድ፣ በሴራሚክ በ acrylic ጥርስ መትከል፣ በ ultrasonic scaler machine ማጠብና የአፍ
በሁሉም አገር የሚገኝ አውድቅ epilepsy በዓለምና በተለይም በሀገራችን ኢትዮጵያ ያለው ስርጭት።
ሐኪሙ እንደሚከተለው በአሃዝ የተደገፈ ጥናቶችን ያቀርቡልናል።
በዓለም ላይ 65 ሚሊዮን የሚደርሱ የ epilepsy ታማሚዎች አሉ ተብሎ ይገመታል። ከነዚህ ውስጥ 80% የሚሆኑት የሚኖሩት በማደግ ላይ ባሉ ሀገሮች ውስጥ ነው። ዩናይትድ ስቴትስ ውስጥ ብቻ ወደ 3 ሚሊዮን የሚደርሱ የ epilepsy ታማሚዎች አሉ። ዩናይትድ ኪንግደም UK፣ አዎ፣ ማለት ኢንግላንድ፣ አየርላንድ እና ዌልስ ላይ ወይም ዩናይትድ ኪንግደም ላይ ከ500 ሺህ በላይ የ epilepsy ታማሚዎች አሉ ተብሎ ይገመታል። ሌላው ከ1,000 የ epilepsy ታማሚዎች መሃል ከ5 እስከ 10 የሚደርሱት active የሆነ epilepsy ነው ያላቸው። ማለት active epilepsy ማለት ምን ማለት ነው? ባለፉት 5 ዓመታት ውስጥ ቢያንስ አንድ ጊዜ seizure ያጋጠማቸው ማለት ነው። Okay፣ ያው እንግዲህ ቀላል አይደለም። ወደ ሀገራችን ስንመጣ ኢትዮጵያ ውስጥ ከ1 ሚሊዮን ሰዎች በላይ epilepsy እንዳለባቸው ይገመታል። እንዲያውም አማኑኤል ሆስፒታል ለመታከም ከሚመጡ ተመላላሽ ታካሚዎች መሃል 20% የሚሆኑት የ epilepsy ታማሚዎች ናቸው። ነገር ግን ካሉት ታማሚዎች አንጻር ሕክምና በመውሰድ ላይ ያሉት 5% ብቻ ናቸው። ለዚህ ደግሞ ምክንያቱ በሀገራችን በተለይ በገጠሩ ክፍል አሁንም ድረስ epilepsy ከፈጣሪ የመጣ ቁጣና መቅሰፍት እንደሆነ በሰፊው ይታመናል። ስለዚህ ሰዎች ወደ ሕክምና ተቋም አይሄዱም። ወደ ሕክምና ተቋም ከመሄድ ይልቅ ወደ መንፈሳዊ ወይም ባህላዊ ሕክምና ይሄዳሉ። ቋሚ ለሆነ ጉዳት ይዳረጋሉ። ለምሳሌ ድንገት አንቀጥቅጧቸው እሳት ላይ በመውደቅ ፊታቸውና ሰውነታቸው ላይ ቃጠሎ ደርሶ የሚመጡ ሰዎችን ማየት አሳዛኝ ግን የሚያጋጥመን እውነታ ነው። እና ምንድነው መታወቅ ያለበት ነገር፣ epilepsy ያው ከፈጣሪ የመጣ መቅሰፍት አይደለም። አዎ፣ epilepsy ማንንም ሰው ሊያጋጥመው ይችላል። ማንንም ሰው። እንዲያውም ከ26 ሰዎች አንድ ሰው በህይወት ዘመኑ የሆነ ወቅት ላይ በ epilepsy ሊታመም ይችላል። የጥናቶች እንደሚያሳዩት ማለት ነው። አንዳንድ ሰዎች ደግሞ epilepsy በንክኪ ይተላለፋል ብለው ያምናሉ። ስለዚህ epilepsy ያለባቸውን ሰዎች በሚያንዘፈስፋቸው ጊዜ እርዳታ ከማድረግ ወይም ከመንካት ይቆጠባሉ። ይሄም ትክክለኛ ያልሆነ እንትን ነው ማለት ነው።
ስርጭቱን ከተመለከትን አሁን ደግሞ epilepsy ወይንም አውድቅ ከእድሜና ከጾታ አንጻር በብዛት የሚያጠቃው እነማንን ነው ለሚለው ዶክተር አባስ ሲመልሱ፣
ከጾታ አንጻር epilepsy ከሴቶች ይልቅ ወንዶች ላይ የበለጠ ይከሰታል። እዚህ ጋር አንድ መጥቀስ የምፈልገው ነገር አለ። አንደኛ epilepsy ማንም ሰው ላይ ሊከሰት እንደሚችል፣ even በጣም genius የሆኑ ሰዎች epilepsy እንደነበረባቸው፣ ከነሱ ውስጥ አብዛኛዎቹ ወንዶች እንደነበሩ እንድታውቁልኝ ያህል ዝነኛና ታዋቂ የዓለማችን ሰዎች መሃል epilepsy የነበራቸውን ሰዎች ለመናገር እንትን እላለሁ። ለምሳሌ ታዋቂው የፊዚክስ ሳይንቲስት ሰር አይዛክ ኒውተን epilepsy ነበረበት። ከመሪዎች ደግሞ ብንመለከት የአሌክሳንደር the Great epilepsy ነበረበት። አዎ፣ እና ከጸሐፊዎች ደግሞ አጋታ ክሪስቲ፣ even የአሜሪካው ፕሬዝዳንት ሩዝቬልት፣ እነዚህ የ epilepsy ታማሚዎች ነበሩ። ስለዚህ even ወንዶች ላይ ነው። ከነዚህ አሁን ከጠቀስኳቸው ውስጥ አጋታ ክሪስቲ ብቻ ናት ሴት ማለት ነው። ዞሮ ዞሮ epilepsy ከፈጣሪ የመጣ መቅሰፍት አይደለም። Genius የሆኑ ሰዎችን፣ የሀገር መሪዎችን ሁሉ ያው epilepsy ታማሚዎች እንደነበሩ ግን የዕለት ተዕለት ስራቸውን ከመስራት ግን አግዷቸው እንዳልነበረ ይጠቁማል ማለት ነው። ከእድሜ አንጻር ስንመለከት epilepsy በብዛት ህፃናት ላይና በእድሜ የገፉ ማለት ከ65 ዓመት በላይ በሆኑ አዛውንቶች ላይ በብዛት ይከሰታል።
ይህ በሕክምና ሳይንስ ውስብስብ የሆነው ከአንጎልና ከህብረ ሰረሰር የሚነሳው አውድቅ ምክንያቶቹ እንደሚከተለው ይቀርባሉ።
አብዛኛው epilepsy 60% የሚሆነው ምክንያት አልባ ነው፣ ወይም idiopathic የምንለው ማለት ነው በ medical። ለአብዛኛው epilepsy ደግሞ የዘረመል ችግሮች ወይም genetic problems ከፍተኛውን ድርሻ ይወስዳሉ። የተወሰኑት በአንድ ጂን እክል ምክንያት የሚከሰቱ ሲሆኑ አብዛኛዎቹ ግን ከአንድ በላይ በሆኑ ጂኖች ወይም ዘረመል እክል ሳቢያ የሚከሰቱ ናቸው። ለምሳሌ በፍጹም ተመሳሳይ በሆኑ መንትያዎች ላይ ወይም identical twins ላይ ችግሩ አንደኛው ላይ ካለ ሌላኛው ላይ የመከሰት ከ50 እስከ 60% እድል አለ ማለት ነው። ስለዚህ ያው 60% የሚባለው ምክንያት የሌለው ሆኖ በአብዛኛው ከዘረመል ጋር የተያያዘ ነው፣ ከ genetic እንትን ጋር የተያያዘ ነው ማለት ነው። 40% የሚሆነው በተለያዩ ምክንያቶች ሳቢያ የሚከሰተውና secondary epilepsy የሚባለው ነው። አሁን እነዚህን ያው ለመጥቀስ እሞክራለሁ። አንደኛ ለምሳሌ ከወሊድ በፊት በሽሉ ላይና በወሊድ ጊዜ ሕፃኑ ላይ የሚደርስ አደጋ ለ epilepsy እንትን ሊያጋልጠው ይችላል። እንደገና ደግሞ ምን አለ፣ አንጎል ውስጥ በተፈጥሮ ያልተስተካከለ ወይም የጎደለ ክፍል ሲኖር congenital abnormality የምንለው ማለት ነው። ውስጥ 30% ያህል epilepsy ይኖራቸዋል። አራተኛው ይሄ ከአደጋ በኋላ የሚከሰት epilepsy በዱላ ተመቶ ሊሆን ይችላል፣ ወይም በመኪና በተለያዩ አደጋዎች ብቻ ጭንቅላት ላይ አደጋ ሲደርስ ከዛ በኋላ የሚከሰት post traumatic epilepsy የሚባል አለ። ይሄ እንዲያውም ከ6 እስከ 20% የሚሆኑት epilepsy ታማሚዎች ከዚህ ጋር በተያያዘ ነው። ሌላው እድሜያቸው ጠና ያሉ ሰዎች ላይ የአንጎል የደም ዝውውር እክል ወይም አንጎል ውስጥ ደም መፍሰስ ስትሮክ የምንለው ማለት ነው። እንዲያውም ከ2 እስከ 6 ከ2 እስከ 4% የሚሆኑት epilepsy ታማሚዎች ከስትሮክ በኋላ ነው። ያው እድሜያቸው ከ60 ምናምን በላይ የሆኑት ላይ ማለት ነው። ሌላው እና የመጨረሻው ለ epilepsy ምክንያት ተደርጎ ሊወሰዱ የሚችሉ የአንጎል ኢንፌክሽኖች አሉ። የተለያዩ ኢንፌክሽኖች በቫይረሶች ምክንያት ለምሳሌ herpes encephalitis የሚባል አለ። ሌላው ምናልባት እኛ ሀገር common ላይሆን ይችላል። ይሄ የአሳማ ስጋ የሚበላባቸው ቦታዎች ላይ የአሳማ ኮሶ ትል የአንጎል ኢንፌክሽን አለ። Neurocysticercosis የሚባል ማለት ነው። Pork tapeworm infection፣ ይሄም epilepsy እንደሚያስከትል ያው ጥናቶች ያሳያሉ። የጭንቅላት ወባም ከዛ በኋላ epilepsy በተወሰነ ደረጃ ሊያስከትል ይችላል። እንደዚሁም ሌሎች ኢንፌክሽኖች ማለት ነው። ስለዚህ እነዚህ ናቸው ምክንያቶቹ።
ከአላህ ሱብሓነሁ ወተዓላ የላቀ የአፈጣጠር ችሎታ የሆነው አንዱ ዲኤንኤ ወይንም ዘረመል ነው። ዘር ደግሞ ሁሉ ነገራችንን የሚወስን አቅም አለው።
ለመከሰት አንዳንድ ሰው ቅርብ ነው። አንዳንድ ሰው seizure ን የመቋቋም ችሎታ አለው። አሁን seizure ን የመቋቋምና ያለመቋቋም ችሎታ ደግሞ በዘር የሚወረስ ነገር ነው። ማለት ሁለት ሰዎች የሆነ እንትን ገጥሟቸው አደጋ ለምሳሌ እንበል ወይም anything ሊሆን ይችላል፣ እኩል አጋጥሟቸው አንደኛው seizure develop ያደርጋል፣ ሌላኛው ግን አያደርግም። ምንድነው seizure ን የመቋቋም አቅም የሚባል ነገር አለ። Seizure threshold፣ አነስተኛ seizure threshold ያለው በቀላሉ seizure develop ያደርጋል። በትንሽ ነገር ማለት የሆነ የአንጎልን ስራ የሚያዛባ ነገር ሲከሰትበት epilepsy develop ያደርጋል። ለምሳሌ ሁለት ሰዎች ስትሮክ አጋጥሟቸው ሁለቱም ላይ epilepsy ይከሰታል ማለት አይደለም። አንደኛው ላይ ይከሰታል፣ አንደኛው ላይ አይከሰትም። ስለዚህ አንደኛ epilepsy በራሱ በተለያዩ የዘረመል ችግሮች ምክንያት አንድ family ውስጥ የዘረመል ችግር ካለ epilepsy ን የሚያስከትል የዘረመል ችግር ማለት ነው። ብዙ በሽታዎች አሉ። Tuberous sclerosis የሚባል በሽታ አለ። Juvenile myoclonic epilepsy የሚባል የ epilepsy አይነት አለ። እነዚህ በዘር የሚተላለፉ ናቸው። አንደኛ በሽታው በራሱ በዘር ሊተላለፍ ይችላል። ሁለተኛ ደግሞ seizure develop የማድረግ አቅም ወይም seizure ን የመቋቋም አቅም ማነስና የመቋቋም አቅም ከፍ ማለት የሚወረስ ነገር ነው። 1% ነው ይላሉ አጥኚዎቹ ማለት ነው፣ የ epilepsy ባለሙያዎች። ነገር ግን በዘረመል ሳቢያ ወይም በዘረመል ችግር ሳቢያ epilepsy ካለው ወላጅ የተወለደ ልጅ ከሆነ ግን በ epilepsy የመያዝ እድሉ በ20 ዓመት ዕድሜ ማለት ነው 1% የነበረው ከ2 እስከ 5% ከፍ ይላል። ስለዚህ ከዚህ አንጻር ያው በዘር ይተላለፋል ወይም ሊተላለፍ ይችላል ማለት ነው።
ለዛሬው ፕሮግራማችን በመጨረሻ ለሐኪም ያነሳውላችሁ ጥያቄ epilepsy ወይንም አውድቅ አስከፊነቱ በእንግሊዝኛው severity ው ምን ይሆናል የሚል ነበር። አብረን እንከታተል።
የ epilepsy አስከፊነቱ አንደኛ ህመሙ ካለምንም ማስጠንቀቂያ በድንገት ነው የሚከሰተው። ስለዚህ አካል ላይ ቋሚ ጉዳት ሊያደርስ ይችላል። ውሃ ላይ እየዋኘህ ሊከሰት ይችላል። ስለዚህ ትሰምጣለህ ማለት ነው። አዎ፣ ስለዚህ ሞት ሊያደርስ ይችላል ማለት ነው። እሳት ላይ ሊጥልህ ይችላል። ገደል ውስጥ ሊጥልህ ይችላል። ስለዚህ አስከፊ ነው ማለት ነው ካልታከሙት። አንድ ይሄ ነው። ሁለተኛ አስከፊነቱ epilepsy ለሌሎች የአእምሮ ችግሮችም ያጋልጣል። ለጭንቀት፣ መገለል እና ብዙ ጊዜ የ epilepsy ታማሚዎች ቅድም ለመናገር እንደሞከርኩት በሰፊው ህዝብ ማለት በህዝብ ዘንድም ያው የሚታመን ታማሚውም ስለሚያምን የመገለል ሁኔታ ይኖራቸዋል። ችግራቸውን አይናገሩም። በዛ የተነሳ ለከፋ ድብርት ይጋለጣሉ። Severe depression ማለት ነው። እና ከዚህ ከከፋ ድብርት በኋላ ደግሞ ምን ይመጣል? ራሳቸውን ያጠፋሉ። እንዲያውም ከ normal ሰው የበለጠ የ epilepsy ታማሚዎች ራሳቸውን የማጥፋት 2 እስከ 6 እጥፍ እድል አለ ማለት ነው። ይሄም አንድ አስከፊነት ነው። ሌላው sudden unexpected death in epilepsy የሚባልም አለ። ያልተጠበቀና ድንገተኛ ሞት የተጋለጡ ናቸው። ምንም ምክንያቱም የማይታወቅ 15% የሚሆኑት እንዲያውም የ epilepsy ታማሚዎች የሚሞቱት በዚህ ምክንያት ነው። ድንገተኛ ሞት ያጋጥማቸዋል። ስለዚህ እነዚህ ከሞላ ጎደል እንግዲህ አስከፊነቱን ያሳዩናል ማለት ነው።
ባለ አረንጓዴ አንደኛ ደረጃ የሕክምና ፍቃድ ማግኘቱን ሲያበስሮ በደስታ ነው። ዶክተር አሚር specialized የጥርስ ሕክምና ክሊኒክ በዘመናዊ የሕክምና መሳሪያዎችና በጥርስ ሕክምና ዘርፍ ብቃት ባላቸው ባለሙያዎች የ full ceramics ና metallo ceramic ስራዎችን ጥርት አድርጎ ይሰራል። አጠቃላይ የአፍ ውስጥ ንጽህና አጠባበቅ ልዩ ትምህርት መስጠቱ መለያው ነው። ጥርሶትን ማስሞላት፣ ማጽዳት፣ የተበላሸውን ማስነቀል እንዲሁም ጥርስን ከወርቅ ወይም ያለ ወርቅ ማሰራት ሲያሻው ወርቅ ሳይታይ blended bridge ለማሰራት አሊያም ወጪና ገቢ ጥርሶችን መትከል፣ በተፈጥሮ ወጣ ገባ ያሉ ጥርሶችን በቀላሉ ለማስተካከል ወደ ዶክተር አሚር specialized የጥርስ ሕክምና ክሊኒክ ያምሩ። ቁጥር 1 ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ 22 አካባቢ የሚያመቸው ከሆነ ሌክስ ፕላዛ ህንፃ ላይ ይገኛል። መኖሪያው አዳማ ከተማ ከሆነ ደግሞ መናኸሪያ ኖክ አጠገብ መሐመድ ኑር ህንፃ ላይ ይገኛል። እሁድና በበዓል ቀናት አገልግሎት ይሰጣል። ዶክተር አሚር specialized የጥርስ ሕክምና ክሊኒክ።
ውድ የሐኪም ፕሮግራም ተከታታዮች፣ የዛሬው የሐኪም ፕሮግራማችን ይህን ይመስል ነበር። በ epilepsy ወይንም በአውደቅ ዙሪያ ይዘንላችሁ የቀረብነው ፕሮግራም በዚህ አላበቃም። በቀጣይ ሳምንት ስለ ምርመራው፣ ሕክምናውና ተያያዥ ጉዳዮችን ይዘንላችሁ እንቀርባለን። ለቃለ መጠይቃችን የተባበሩንን በጃስሚን የህፃናትና የአዋቂዎች specialized ክሊኒክ የውስጥ ደዌ ስፔሻሊስት የሆኑትን ዶክተር አባስ ከማልን በአላህ ሱብሓነሁ ወተዓላ ስም ልናመሰግን እንወዳለን። ሳምንት በቀጣይ ክፍል እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا زهور الروض ميلي، أسمعي ليلي نشيدي، واملئي قلبي سرورا وله اللحن أعيدي، وله اللحن أعيدي. يا زهور الروض ميلي، أسمعي ليلي.